ሰላም ሰላም፣ እንዴት ናችሁ? ዛሬ በድንቅ ሀሳብ ተገናኝተናል። ለህይወታችን የእያንዳንዱ ክፍል መሰረት ስለሆኑ ሀሳቦች እናወራለን። እንዴት ማሰብ አለብንም የሚለውን በደንብ እናወራለን። እስከ መጨረሻው መከታተላችሁን አትዘንጉ።
ሀሳቦች ረቂቅ የሆኑ፣ በአእምሯችን ብቻ ልንገነዘባቸው የምንችል፣ አካላዊውን ዓለም የሚገዙ ናቸው። ሀሳብ የድርጊት ሁሉ ችግኝ ነው። ከእያንዳንዱ ድርጊት ጀርባ ሀሳብ አለ። ሀሳብ የሰውን ልጅ ከእንስሳ ብቻ ሳይሆን ሰውን ከሰው ለይቶታል ይለናል ሶቅራጥስ። ሀሳቦች ብዙ ናቸው። በረጅም ሰንሰለት የተያዙ እርስ በርስ የሚሳሳቡ ቀለበቶች ይመስላሉ። ሀሳቦች የራሳቸው frequency ያላቸው። የምናስበው ሀሳብ frequency ጥሩ ከሆነ ጥሩ ሀሳቦችን ወደ አእምሯችን ያመጣል። እንደዛው ደግሞ መጥፎ ከሆነ መጥፎ ሀሳቦችን ይስብና በአእምሯችን ብዙ መጥፎ ሀሳቦችን እላዩ ላይ እየጨመርን እንድናስብ ያደርገናል ማለት ነው። በአንድ ሰዓት የሚነሱ ሀሳቦች በአንድ ዓመት ውስጥ ካሉ ሰዓታት ይበልጣሉ። የሰው ልጅ ምንም ላይኖረው ይችላል። ሀሳብ የለኝም ግን ሊል ይችላል። የአእምሯችን ትልቁ ተግባር ማሰብ ነው። ለማሰብ ደግሞ ሀሳብ መኖር አለበት። ሀሳቦች የእኛነታችን ፈጣሪ ናቸው። ወይ ይሰሩናል ወይ ያፈርሱናል። ሀሳቦች በአእምሯችን ደግመን ደጋግመን ካሰብናቸው በህይወታችን ይገለጣሉ። ሀሳቦች በህይወታችን ያሉ በረከቶችም ሆነ መርገሞች መሰረት ናቸው። ዳዊት በመዝሙሩ እንዳለው ሰው እንደ ሀሳቡ ነው ብሏል። የምናስበው ስለ ችግር፣ መከራ፣ ስቃይ ከሆነ በህይወታችን ላይ እነዚህን መከራ ስቃዮች እየጨመርናቸው እያበዛናቸው እንሄዳለን። ነገር ግን ስላሉን በረከቶች የምናስብ ከሆነ፣ በረከቶቻችንን የምንቆጥር ከሆነ እነዚህ በረከቶች ይጨመሩልናል። የምናስበው ሀሳብ ስሜታችን፣ እምነታችን ብሎም ተግባራችንን ይወስናል። ተግባራችን ደግሞ በህይወታችን ውስጥ ያሉትን ውጤቶች ይወስናል። ሳይንስ እንደሚለው በአንድ ቀን በአእምሯችን ከ60 እስከ 70 ሺህ ሀሳቦች ያልፋሉ። ወፎች በራሳችን ላይ በረው እንዳያልፉ መከልከል እንደማንችል ሁሉ እነዚህንም ሀሳቦች በአእምሯችን ውስጥ እንዳያልፉ ማድረግ አንችልም። ነገር ግን ወፎቹ ጭንቅላታችን ላይ ቤታቸውን እንዳያበጁ መከልከል እንችላለን። ሀሳቦችንም እንደዛው በማጣራት በአእምሯችን ውስጥ አእምሯችን እንዲቆጣጠሩ መፍቀድ እንችላለን ማለት ነው። ይህንን ስል አእምሮዬን ቀኑን ሙሉ ክፉ ነገር አሰበ፣ ጥሩ ነገር አሰበ እያልኩ ስቆጣጠር ልውል ነው ወይ ካላችሁ መፍትሄው ይኸው። ከላይ እንዳልነው ሀሳቦች ስሜታችንን ይወስናሉ። ስለዚህ ማጤን ያለብን ሀሳቦቻችንን ሳይሆን ስሜቶቻችንን። ጥሩ ስሜት ከተሰማን እና ጥሩ ስሜት ከተሰማን ገንቢ ሀሳቦችን እያሰብን ነው ማለት ነው። እንደዛው ደግሞ በተቃራኒው መጥፎ ስሜቶችን ማለትም መነጫነጭ፣ መደበር፣ ንዴት፣ ጭንቀት የመሳሰሉ ስሜቶች ከተሰሙን አሉታዊ የሆኑ ሀሳቦችን እያሰብን ነው ማለት ነው። ስለዚህ እንደዚህ አይነት ስሜቶች ሲሰሙን ምን ምን እያሰብኩ ነው ማለት አለብን። ከዛም በፍጥነት የምናስበውን ሀሳብ በመቀየር ወደ ጥሩ ሀሳብ መዞር ያስፈልጋል። አእምሯችንም እንደዚህ ለማሰብ ተመቻችቶ የተፈጠረ ስለሆነ ማለት ነው።
ያነሳናቸው ሀሳቦች እንደተመቻችሁ ተስፋ እናደርጋለን። Page ኣችንን like፣ share፣ subscribe በማድረግ ይተባበሩን። አመሰግናለሁ።